በክፍል 1 እና በክፍል 2 ስለ ስኳር ህመም የተማማርነውን እንዴት አያችሁት? ሀሳባችሁን እዚህ ቪዲዮ ላይ መስጠት ትችላላችሁ። መሻሻል አለበት የምትሉት ነገር ካለ ለእኛ comment መስጫ ሳጥኑ ላይ ያኑሩልን እያለን ወደ ዛሬው ክፍል እናልፋለን። ባለፈው ስለ ስኳር ህመም 1 እና ስኳር ህመም 2፣ ከስኳር ህመም 1 እና 2 አይነት ጀምረን ብዙ ማብራሪያዎችን አብረን ለማየት ሞክረናል። ዛሬ ከስኳር አይነት 2 የተረፈውን የተወሰነች ቅንጭብጭብ እናይና ወደ በስኳር ህመም የተነሳ የሚመጡ complication ኖች ወይም ከበድ የሚሉ የረጅም ጊዜ ተጽዕኖዎች የምናይ ይሆናል። ለቅድመ ስኳር 2 እና ለስኳር 2 የስኳር በሽታ አጋላጭ ሁኔታዎች ምንድን ናቸው? ምን ምን ሁኔታዎችስ ሰዎችን ለስኳር አይነት 2 እና ለቅድመ ስኳር አይነት ወይንም ለቅድመ ስኳር ተጋላጭ ያደርጋሉ የሚለውን ስናይ አንደኛ ክብደት ነው። ብዙ ስብ ካለበት ህዋሳችን ስኳር የመቋቋም ችሎታ ያላቸው ኢንሱሊን በብዛት እንዲመረት ይሆናል። ብዙ የስብ ክምችት ያለው ወይንም በጣም ወፍራም የሆነ ሰው የሚኖረው ኢንሱሊን ያ ኢንሱሊን ስኳርን I mean ያ ኢንሱሊን ስኳርን በአግባቡ እንዳይሰራ፣ በአግባቡ አመጣጥኖ ለሰውነት እንዳይበትን የመቋቋም አቅም እንዲኖረው ያደርገዋል ነው። ስለዚህ አንደኛው ምክንያት ክብደት ነው። ሁለተኛ እንቅስቃሴ አልበኝነት ወይንም ስፖርት አለመስራት፣ ሰውነታችንን አለማሰራት ማለት ነው። እምብዛም እንቅስቃሴ የማያደርጉ ከሆነ ተጋላጭነታቸው ይጨምራል ማለት ነው። ሰው ስፖርታዊ እንቅስቃሴ የማያደርግ ከሆነ፣ ሁሌ ቁጭ የሚል ከሆነ ለስኳር አይነት 2 የመጋለጥ እድሉ ሰፊ ይሆናል ማለት ነው። ያው የአካል ብቃት እንቅስቃሴ ለየትኛውንም አይነት ህመም፣ በተለይ እነኚህ chronic ለምንላቸው ተላላፊ ላልሆኑ ህመሞች አጋላጭ እንደሚያደርግ የሚታወቅ ነው። ሌላው ያው እንግዲህ ከ genetics ወይንም ከቤተሰብ የሚተላለፍ ወይንም ቤተሰብ ስኳር ካለው ወደ ቀጣይ ትውልድ፣ ወደ ልጅ፣ ከዛም ወደ ልጅ እያለ የሚተላለፍ ይሆናል። ወላጅ ወይንም ቤተሰብ ውስጥ ያለው ሰው ካለው፣ ስኳር አይነት 2 ካለው ቀጣዩ የሚፈጠረው ልጅ ወይንም ሌላው ሰው የመኖር እድሉ ሰፊ ይሆናል ማለት ነው። ያው እንደ ቤተሰብ አባላት ብዛት ለምሳሌ ሁለት ቤተሰብ ካለው ወይም እናትም አባትም ካለው ልጅ የመያዝ እድሉ ሰፊ ነው። በአንድ በኩል ከሆነ በዛው ልክ እየቀነሰ ይሄዳል ማለት ነው። ሌላው ዘር ነው። ምንም እንኳን ግልጽ ባይሆንም በተለይ ጥቁሮች አካባቢ የስኳር ህመም ተጋላጭነት ከፍተኛ ነው የሚል አለ። በተለይ አሜሪካ ውስጥ የሚኖሩ ህንዶች በስኳር ህመም የመያዝ እድላቸው በጣም ከፍተኛ ነው። በተለይ ኤሲያ አሜሪካውያን የምንላቸው ማለት ነው። እነኚህ እንግዲህ በተደረገው ምርምር በከፍተኛ ሁኔታ የሚያዙ መሆኑን እና ከቀዮች ይልቅ ጥቁሮች ለስኳር ህመም የመጋለጥ እድላቸው ሰፊ መሆኑን ያሳያል ነው። እድሜ ነው እንግዲህ እድሜ ከላይ ለመጥቀስ እንደሞከርነው ይሄ የአዋቂ በሽታ ተብሎ በብዛት ይጠቀሳል። ስለዚህ በአዋቂ እድሜ ያለ ለስኳር አይነት 2 የመጋለጥ እድሉ ከፍተኛ ነው ማለት ነው። ከህፃናት በላይ የተወሰነ ደረጃ ህፃናትም ይያዛሉ የሚል ጥናታዊ ውጤቶች ቢኖሩም ማለት ነው። ሌላ እንግዲህ ነፍሰ ጡር በነበሩ ጊዜ የእርግዝና ወቅት የስኳር ህመም ተጋላጭ የሆኑ እናቶች ለአይነት 2 የስኳር ህመም ወይንም የቅድመ ስኳር ህመም ተጋላጭነት ይኖራቸዋል ማለት ነው። ሌላኛው ከፍተኛ የደም ግፊት ያለባቸው ሰዎች፣ ጎን ለጎን ከደም ግፊትም ጎን ለጎን ከፍተኛ የደም ግፊት ያለባቸው ሰዎች ለስኳር አይነት 2 የመጋለጥ እድላቸው ሰፊ ነው ማለት ነው። ያልተለመደ የኮሌስትሮል እና triglyceride ወይንም triglyceride በኮሌስትሮል ውስጥ HDL፣ LDL የምንላቸው አለ። የእነሱ ከፍተኛ ከሆነ እነኚህም ለስኳር አይነት 2 የመጋለጥ እድላቸው ሰፊ ነው። እንግዲህ በአጭሩ ለመግለጽ ያህል ለስኳር አይነት 2 አጋላጭ የሆኑት ምክንያቶች ክብደት፣ እንቅስቃሴ አለመኖር ወይንም ስፖርት አለመስራት፣ የቤተሰብ ታሪክ፣ ዘር በተለይ ጥቁሮች ኤሲያውያንና አሜሪካ ህንዳውያን፣ እድሜ ጎልማሶች እና ከዛ በላይ እድሜ ያላቸው፣ ነፍሰ ጡር በነበሩ ጊዜ ስኳር ተጋላጭ የነበሩ እናቶች፣ ከፍተኛ የደም ግፊት ያለባቸውና የኮሌስትሮል መጠናቸው ከፍተኛ የሆኑ ሰዎች ለስኳር አይነት 2 የመጋለጥ እድላቸው ሰፊ ነው የሚለው መደምደሚያችን ይሆናል ማለት ነው። ቀጥለን የምናየው በእርግዝና ጊዜ የሚከሰት የስኳር ህመም ይሆናል። ማንኛውም ነፍሰ ጡር ሴት እርግዝና ጊዜ ለሚፈጠር ስኳር ህመም ተጋላጭነት ሊኖራት ይችላል። በብዛት ግን አጋላጭ የሆነ ሁኔታ እድሜያቸው ከ25 ዓመት በላይ የሆኑ ሴቶች ለስኳር በእርግዝና ጊዜ ለሚከሰት የስኳር ህመም መጋለጥ እድላቸው ከፍተኛ መሆኑን ያሳያል ነው ማለት ነው። የቤተሰብም የግል ታሪክ ከላይ እንዳለው ለስኳር አይነት 2ም በቤተሰብ ደረጃ ስኳር አይነት 2 ያለበት ሰው ካለ ተጋላጭ ነው። እዚህ ላይም በዛች በነፍሰ ጡሯ ቤተሰብ ውስጥ የነበሩ ሴቶች ወይንም እናት ከዛ ወደ ላይ ያለ ሲሄድ በእርግዝና ጊዜ የስኳር ህመም ሲከሰትባቸው የነበረ ወይንም አይነት 1ም ሆነ አይነት 2 ስኳር የነበረባቸው የቤተሰቦች ካለ በእርግዝና ጊዜ የቺ ሴት የስኳር ህመም ተጋላጭ ሆና ልትገኝ ይችላል ማለት ነው። በተጨማሪም ከዚህ በፊት በተጸነሰ እርግዝና ወቅት የእርግዝና ጊዜ የሚከሰት የስኳር ህመም ገጥሟት ከሆነ አሁንም በተፈጠረው ጽንስ ወይንም በእርግዝና ወቅቱ ስኳር ህመም ተጋላጭ ነች ማለት ነው። ክብደት በእርግዝና ጊዜ ከመጠን በላይ በፍጥነት ክብደትን መጨመር ለስኳር ህመም ተጋላጭ ያደርጋል ማለት ነው። ዘር ያው ግልጽ ባይሆንም ምክንያቱ ቅድም ከላይ እንደጠቀስነው ጥቁሮች፣ አሜሪካ ህንዳውያን እና ኤሲያውያን ለስኳር ህመም በእርግዝና ጊዜ ለሚከሰተውም ተጋላጭ ናቸው የሚል ነው። የእርግዝና ጊዜ የስኳር በሽታ ምን ሊያስከትል ይችላል የሚለውን ስናይ ከልክ ያለፈ የጽንሱ ወይንም የልጁ እድገት፣ ጽንሱ ላይ ዝቅተኛ የደም ስኳር ክምችት እንዲኖር ወይንም ልጁ የስኳር እጥረት በሰውነት ውስጥ እንዲኖር ያደርገዋል። የሚወለደው ህጻናት እድሜያቸው እየጨመረ ሲሄድ ለከፍተኛ ውፍረት መጋለጥ፣ ሁለተኛ አይነት የስኳር ተጋላጭ መሆን እና የማህፀን ውስጥ የህፃናት ሞት ሊያስከስት ይችላል።